የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራው በ زعتر በ جبن فطاير ነው የምሰራው ማለት ነው። በ زعتر ና በ جبن فطاير እሰራለሁ። በጣም ቀላል እና ፈጣን የሆነ ጊዜ ቆጣቢ የሆነ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ አዳዲሶቹም እየገባችሁ subscribe ማድረጋችሁን አትርሱ። ነባሮቹም like፣ share እያደረጋችሁ አበረታቱኝ። እስከዛሬም ከጎኔ ሆናችሁ ለምታበረታቱኝ ሁሉ ከልብ ነው የማመሰግነው። ወደ አሰራሩ እንሄዳለን። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ቀላልና ጣፋጭ ፈጣን የሆነ አሰራር ነው። ወደ አሰራሩ ተመልካቾች፣ ፈጣይሬን ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። 2 ብርጭቆ የፉርኖ ዱቄት፣ ግማሽ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ እርሾ፣ አንድ የሻይ ማንኪያ baking powder፣ 2 የሾርባ ማንኪያ ዘይት፣ 2 የሾርባ ማንኪያ ስኳር፣ زبادي ወይንም روب፣ زبدة፣ ለብ ያለ ውሃ አድርጌ አዘጋጅቻለሁ። እነዚህን ግብአቶች በመጠቀም ወደ አሰራሩ እንሄዳለን። ተከታተሉ። ተመልካቾች፣ እንደዚህ በደንብ አድርጌ አስተካክዬ ዳምጬ ተመልሼ እመጣለሁ። ተከታተሉ ቤተሰቦች። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ትንሽዬ ውሃ ጨምራለሁ። እዚህ ላይ እርሾ፣ ይህንን እንደዚህ ቀላቅለዋለሁ። እኔ እንቁላል አልጨመርኩም፣ እናንተ መጨመር ትችላላችሁ። እንደዚህ አድርጌ ለአንድ 10 ደቂቃ ያክል፣ 10 15 ደቂቃ ያክል ቆየዋለሁ። ቤተሰቦች፣ አሁን ይህንን ከዱቄቴ ላይ ጨምራለሁ። ከዚህ ላይ ኩፍ ያለውን እርሾ ጨምራለሁ። ሮብ፣ ከዛን ዝብዳ፣ አሁን ይህንን በደንብ እሽት አድርጌ አብኩቼ ተመልሼ እመጣለሁ። ለምን አይመቻችሁም በአንድ እጃችሁ ማለት ነው። ስለዚህ ይህንን በደንብ አሽቼ አብኩቼ ከጨረስኩ በኋላ ተመልሼ እመጣለሁ። ተከታተሉ ተመልካቾች። ሊጤ ኩፍ ብሏል። አሁን ከፍታለሁ። ይህንን ይመስላል። በነገራችን ላይ መሀሉ እንደዚህ ክፍት ያለው ኩፍ ስላለ ነው፣ ሌላ ነገር እንዳይመስላችሁ። አሁን ወደ አሰራሩ እንሄዳለን። ተከታተሉ ቤተሰቦች። እዚህ ጋር ማዳመጫ አለኝ፣ ዳምጣለሁኝ። ተከታተሉ ተመልካቾች። ጎድጓዳ ሳህን አዘጋጅቻለሁ። እዚህ ላይ جبن ኬሪ ይታያችኋል ብዬ አስባለሁ። جبن ኬሪ ጨምራለሁ። جبن ኬሪ፣ ይህንን እንደዚህ ከጨመርኩ በኋላ ከዚህ ላይ ምንድን ነው የምጨምረው? زعتر መጨመርም አለመጨመርም ትችላላችሁ። እኔ ግን زعتر ጨምራለሁ። ይህ እንደዚህ ከጨመርኩ በኋላ زعتر ነው የምጨምረው። زعتر ይሄ ማለት ነው። ይሄንን እንደዚህ በደንብ አድርጌ እቀላቅለዋለሁ። በደንብ ከቀላቀልኩ በኋላ ተመልሼ እመጣለሁ። ቤተሰቦች እንደዚህ በጣም ስስ ያልሆነ በጣም ወፍራም ያልሆነ አድርጌ ዳምጨዋለሁ። አሁን ይሄንን እንደዚህ እቆርጠዋለሁ ማለት ነው። ይህንን እንደዚህ ከቆረጥኩ በኋላ በሹካ እንደዚህ እንትን እለዋለሁ። እንደዚህ ካደረኩ በኋላ ከዚህ ላይ ካልቆረጥኩት ላይ ጅብኑንና ዛተሩን ነው የምጨምረው። ይታያችኋል ብዬ አስባለሁ። ይሄን እንደዚህ አድርጌዋለሁ። አሁን እዚህ ላይ ጅብን ጨምራለሁ ማለት ነው። ጅብንና ዝብዳ እንደዚህ ጨምርና እጠቀልለዋለሁ። ስጠቀልል ግን እንግዲህ ምንም ማድረግ አይቻልም፣ አላሳያችሁም ማለት ነው። ለምን ስለማይመቸኝ እንደዚህ ጅብን ከጨመርኩኝ በኋላ እጠቀልለዋለሁ። ጠቅልዬ ጨርሼ ተመልሼ እመጣለሁ። ተከታተሉኝ ቤተሰቦች። እንደዚህ ጠቅልዬዋለሁኝ። ጅብኑንና ዛተሩን የቀላቀልኩትን እዚህ ላይ ጨምሬ ጠቅልዬዋለሁ። ለምን ስጠቀልል ያላሳየኋችሁ ስለማይመቸኝ ነው ማለት ነው። ሁሉንም እንደዚህ እያደረኩኝ ጠቅልዬ ከጨረሱ በኋላ ተመልሼ እመጣለሁ። ተከታተሉ ተመልካቾች። እዚህ ጋር ሰኒያ አጥቤ ቀስዲር አድርጌበታለሁ። እናንተ ቀስዲርም አለማድረግ ትችላላችሁ። ትንሽዬ ዘይት ጨምራለሁ፣ ለምን እንዳይዝብኝ ማለት ነው። ይህንን እንደዚህ እቀባዋለሁ። በደንብ አድርጌ ከቀባው በኋላ ወጣይሬን እዚህ ላይ ጨምረዋለሁ። እንደዚህ ካዘጋጀው በኋላ ይሄንን እንቁላል ነው የምቀባው። ተመልካቾች አሁን እንቁላል እቀባለሁ። በነገራችን ላይ እኔ ትንሽ ነው የሰራሁት፣ እናንተ ጨመር አድርጋችሁ መስራት ትችላላችሁ። እኔ በትንሹ ነው የሰራሁት።
ይህንን እንደዚህ በደንብ መቀባት አለበት። ለምን ሲበስል color ኡ brown color እንዲሆን ማለት ነው። አሁን እዚህ ላይ ጥቁር አዝሙድ ጨምራለሁ፣ ትንሽ ሳይበዛ ማለት ነው። ይሄ ሰምሰም የሚሉት ቢኖር ጥሩ ነው፣ ግን እኔ እሱ ስለሌለኝ ይሄንን ነው የምጨምረው። ይሄ እንደዚህ ከጨመርኩ በኋላ ፍረን ውስጥ አስገባዋለሁ። ቤተሰቦች ይሄንን ይመስላል። በዚህ መልኩ አብስዬዋለሁ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራው ቀለል ያለ فطاير በ زعتر ና በ جبن ነው የምሰራው ማለት ነው። በጣም ቀላልና ጣፋጭ የሆነ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁትም እንደተለመደው like፣ share ማድረጋችሁን አትርሱ እያልኩኝ ወደ አሰራሩ እሄዳለሁ። ተከታተሉ ቤተሰቦች። فطاير ኤ በዚህ መልኩ በስሏል። ይህንን ይመስላል። Color ኡም እንደምትመለከቱት ነው። በጣም ደስ የሚለው። فطاير ኤን በዚህ መልኩ ሰርቼ ጨርሻለሁ። እንደነገርኳችሁ በጣም ቀላልና ጣፋጭ ጊዜ ቆጣቢ የሆነ አሰራር ነው። ሁላችሁም የቤታችሁ ሰርታችሁ ሞክሩ፣ ትወዱታላችሁ። በእርግጥ የ فطاير አይነቶች ብዙ ናቸው። እኔ ደግሞ በዚህ መልኩ ሰርቻለሁ ማለት ነው። ይህንን መቁረጥም ትችላላችሁ፣ እንደዚህም ማቅረብ ትችላላችሁ ማለት ነው። እኔ በትልቁ ነው የሰራሁትኝ። በጣም የሚያምረው እንደዚህ ስትመለከቱት ትልቅ ነው ብላችሁ ካሰባችሁ ለሁለት መቁረጥ ትችላላችሁ ማለት ነው። ይህንን ይመስላል። ብዙ የ فطاير አይነቶች ቢኖሩም ከዛ ውስጥ አንዱን ሰርቻለሁ ማለት ነው። ለምን የዛሬ ዓመት አካባቢ ሰርቻለሁና ተመሳሳይ ቪዲዮ እንዳይሆንብኝ ስለፈለኩኝ ነው ትንሽ እንትን የቀየርኩት ማለት ነው። እንግዲህ በእኔ ቤት አሰራሩን መቀየሬ ነው። ለዛ ነው በዚህ መልኩ የሰራሁት ማለት ነው። በትንሹም መስራት ትችላላችሁ። እኔ ከዚህ በፊት ሰርቼ ስለነበረ ለዛ ነው እንደዚህ የሰራሁት ማለት ነው። ይህንን ይመስላል ለዛሬ ያዘጋጀሁት ቪዲዮ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልኩኝ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ ተመኘሁ። አመሰግናለሁ። Bye bye።